ሲከፋኝ እዚህ መጥቼ አጭሳለሁ፣ ጠጣለሁኝ። መደበቂያዎቼ ናቸው መጠጥና ማጨስ። ሰው ይናፍቀኛል። እስኪ እናንተ መልስ ስጡኝ። በጣም ጭንቅላቴ ተነካ፣ ተመረዘ። በቃ ማለት እንደ ማበድም አረገኝ እና ማዘር በጣም አስፈልጋ እሱን ቀበርኩ ስል ደግሞ ሌላ ታሪክ መጥቷል። ምን እንደማደርግ ብቻ አላውቅም። እስኪ እናንተ መልስ ስጡኝ።
እግር ባይ
ታሪኬ እንሂድ። ሳሮን እባላለሁ። አሁን ላይ የምኖረው ዱባይ ነው። የዝዋይ ልጅ ነኝ። አንድ እህት አለችኝ። በጣም የምታሳዝን ጀግና እናት አለችኝ። ታሪኬ ትንሽ ጨረፍ አድርጌ ከልጅነቴ ጀምሮ ልንገራችሁ። በነገራችን ላይ ስለ ታሪኬ ሳወራ በጣም ነው የማለቅሰው። እጅግ በጣም ወደ 7 አመት 8 አመት ሙሉ ብቻዬን ነው ያለሁት። ብቸኝነት ነው የሚሰማኝ። ከሰው ርቄ ነው የምኖረው። የስድስተኛ ክፍል ተማሪ ሆኜ ነው የማዘር የጓደኛዋ ልጆች የደፈሩኝ። 16 አመቴ ነበረ እና ምንም ነገር አላውቅም ነበር በዛን ጊዜ። በቤተ ክርስቲያን ያደግኩት የ church ልጅ ነኝ እና ከተደፈርኩ በኋላ በቃ ማለት እቤት ለቅቄ ነበር የጠፋሁት። ሌሊት ላይ ነው እንደዚህ አይነት ነገር የተፈጸመብኝ የነበረው። በጣም ቤተሰብ ነን ከሴትየዋ ጋር እና ብዙ ጊዜ እነሱ ቤት ለጥናት አሳልፋለሁኝ ሴቶች ልጆች ስላሏቸው። ማታ ላይ ሊሸኘኝ ወስዶኝ ነበር ከጓደኛው ጋር እንደዚህ አይነት ነገር የፈጸሙብኝ። ሸንኮራ ሰጥተውኝ ልክ ሸንኮራውን ስበላው ራሴን ሳትኩኝ፣ ራሴን አላቅም ነበር እና ከደፈሩኝ በኋላ ማለት ከሰፈሩ ወደኛ ሰፈር ሲኬድ ተጀምሮ ያላለቀ ቤት አለ እና እዛ ቤት ላይ የደፈሩኝ። ከዛ በኋላ ግን ከ2 ሰዓት ከ3 ሰዓት በኋላ ነው ራሴን ያወቅኩትኝ። ማታ ነው ወደ 5 ሰዓት አካባቢ ራሴን አወቅኩኝ። እዛ ባዶ ቤት ማንም የለም። ትነሳ በጣም በቃ ጭንቅላቴ ልክ አይደለም እና ቦይ ለቦይ ተደብቄ፣ ይሄ አስፓልት ቦይ አለ አይደል? እዛ ውስጥ ተደብቄ ነበር። የሆነች ጓደኛዬ ነበረች። እሷ ቤት ሄጄ አንኳኩቼ በጓሮ አስገብታ በቃ ሁሉንም ነገር ነግሬያት ለእናቴ እንዳትናገር ብዬ እዛ አደርኩኝ። ከዛ በኋላ ግን ሌሊት ተነስቼ ነበር የጠፋሁትኝ። ይሄ የሆነው 2006 ላይ ነው እና ቤት ለቅቄ ጠፋሁ። ከእናቴም በጣም ራቅኩኝ። ወደማላውቀው ሀገር ነበር የሚሄደው እና በጣም ጭንቅላቴ ተነካ፣ ተመረዘ። በቃ ማለት እንደ ማበድም አረገኝ እና ማዘር በጣም አስፈልጋ ሐዋሳ ላይ ነበር የጠፋሁትኝ። ልጆች ምናምን ነገር ፎቶ የተበትኖ ምናምን ነገር እዛ አካባቢ ተያዝኩኝ እና ቀጥታ የተወሰድኩትኝ ፖሊስ ጣቢያ ነበረ። ፖሊስ ጣቢያ ሄጄ በቃ ማለት ጭንቅላቴ ልክ አልነበረም፣ እንደ ማበድ ጭንቅላቴ ተነክቶ ነበረ እና ህጻናት ማሳደጊያ ነበር የገባሁት፣ ማቆያ ክፍል እዛ ገባሁኝ እና ሳይኮሎጂስቶች ምናምን ነገር በቃ ተመድበውልኝ ከእነሱ ጋር ነበረ ጥሩ ጊዜ ማሳልፍ የነበረው። እና እውነት ለመናገር እናቴ ልታይ ስትመጣ ቢላ ይዤ ነበር የምጠብቃት እና እናቴ ብቻ አይደለችም የደፈረኝ፣ የልጁ እናት ስትመጣ ቢላ ነበር ይዤ የምጠብቃቸው። በቃ ሁለቱንም ማለት ይህንን ታሪክ ማንም አያውቅም። ለጓደኛዬም ስነግራት አስምዬን የነገርኳት ለማንም እንዳትነግሪ ብዬ እና ይቅርታ። በዚህ መሀል በቃ psychologist ተመድቦልኝ ከነሱ ጋር 2007 ላይ አንድ አመት ያህል በጣም ጭንቅላቴ ታምሜ ነበር። ታስሬ ነበር የምኖረው። እጅ እግሬ ታስሮ ነበረ። ማለት በቃ ያልሄድኩበት ጸበል የለም። ጤነኛ መሆን አቃተኝ እና በቃ እየተሻለኝ ሲመጣ 2007 አጋማሽ ላይ ለ psychologist የነገርኳት የዚህ ልጅ እናት ናት የደፈረኝ፣ የዚህ የሴትዮዋ ልጅ ነው ለእኔ የደፈረኝ ብዬ ነገርኳትኝ። እና የሚገርማችሁ ማለት በሀገር እዛ አካባቢ ላይ ዘመድ የለንም፣ አባት የለንም። በልጅነታችን ነው አባታችን ያጣነው። እና ይህን ነገር ስትሰማ እናትየው በቃ እኔም ፍርድ ቤት ክስ ተጀመረ። ከዛ ክስ ከተጀመረ በኋላ ያው አንዳንድ ጊዜ ታውቃላችሁ ሰፈር ውስጥ እንደዚህ አይነት ነገር ሲሰማ ምን አይነት ነገር ሊፈጥርባችሁ እንደሚችል ስሜታችሁ በጣም ነው የሚጎዳው። መጠቋቆሚያ ሆንኩኝ። በጣም በጣም ጎበዝ ተማሪ ነበርኩ። ከጓደኞቼ በታች ሆንኩኝ። ትምህርት ቤት ገብቼ መማር አቃተኝ። በቃ ሰላሜን አጣሁኝ። 3 አመት ሙሉ ተሰቃየሁ። እና ይሄ የደፈረኝ ልጅ የሚገርማችሁ በጎሳ ተብሎ እናቴና እሷ በጣም ጉርብትና ስላላቸው እኔ በሌለውበት በቃ እኔ ጠፍቼ ታውቃላችሁ ጨርቄን ጥዬ ነበረ። ሻሸመኔ አንዴ ሐዋሳ አንዴ ሻሸመኔ የምመላለሰው በቃ ማለት አብጄ ማለት ነው። እና በጎሳ ተብሎ እርቅ ተፈጸሙ እኔ በሌለውበት ፍርድ ቤቱም ቀረ። የሚከራከርልኝ ጠፋ። ከጎን የሚቆም አጣው። እናቴንም አልፈርድባትም፣ ደካማ ስለሆነች ነው፣ አቅም ስለሌላት ነው። እንደዚህ በመሀል እየሆነ በቃ እነሱ እርቅ ፈጸሙ። እኔም በመሀል ጠፋሁኝ። ከቤት ተመልሼ በጣም ለብዙ አመት ጠፋው። ወደ 2 አመት ከምናምን ጠፍቼ መኖር ጀመርኩኝ። እና የሚገርማችሁ በጣም በቀለኛ ሴት ነው የሆንኩት። ወንድ ልጅም በጣም ነው የምበቀለው። በጣም ባለጌ ሴት ሆንኩኝ ከምላችሁ በላይ በቃ አብጄ በቀለኛ ሴት። በጣም ጠጣለሁ፣ ሱስ ውስጥ ገባሁ፣ አጨሳለሁ። የማላጭሰው ነገር የለም ነበር። ሌላ life ውስጥ ነበር የገባሁት። ይህን ነገር ለመርሳት ከጭንቅላቴ ሊወጣ አልቻለም። እና በመሀል የአንድ ያጎቴ ልጅ ነበረ ከውጭ መጥቶ አፈላልጎ ያለሁበት ቦታ ፎቶ የተለጥፎ ምናምን እና ሐዋሳ ነበር የምኖረው። እንዴት ብዬ ልንገራችሁ? ማለት በሴትነቴ ብዙ ነገር አሳልፌያለሁኝ። ወሰደኝ ወደ ቤቱ ይዞኝ ሄደ። በቃ ታምኛላችሁ 5 ወር 6 ወር የምለብሰው አንድ ልብስ ነበረ፣ አልቀይርም። እሱን እየለበስኩኝ ነበር የምኖረው። በቃ ሀሳቤ ሁሉ ነገሬ ሁሉ የወንድ ልጅን በቀል ነበር የማስበው። ከዛ ውጭ የማስበው ነገር የለም ነበረ። እና ጸበል ወሰደኝ፣ ደህና ሆንኩ፣ እየተሻለ መጣ፣ ለውጥ መጣልኝ ምናምን በቃ ማለት ሰላም ሆንኩኝ ምናምን። እና ግን ወደ ዝዋይ የሚባል ሀገር ስገባ በጣም ነው የምታመመው። በቃ ማለት እኔ ተረሳሁኝ መሀል ላይ ጭንቅላቴ ውስጥ ግን ሊጠፋ አልቻለም። ያረጉኝና ያረገኝ ነገር ከጭንቅላቴ ሊወጣ አልቻለም። በቃ ደህና መሆን አቃተኝ። 2009 ላይ ነው የተገኘሁትኝ ተፈልጌ በቃ ማለት ጨርቄን ጥዬ በታሰርኩበት ሰንሰለት ጠፍቼ በጣም ብዙ ነገር ሆኜ ማለት ነው። ይህ ስነግራችሁ አጠር አድርጌ ነው የምነግራችሁ። እዛ መሀል ጎዳና ላይ ማደር አለ። የጎዳና ልጆች ይጫወቱብኝ ነበር።
እግዚአብሔር ይመስገን ምንም የሆንኩት ነገር የለም። ማለት ጭንቅላቴ ውስጥ ደህና መሆን አቃተኝ። አሁን ላይ ሰላም አጣሁኝ እና ሁሉንም ነገር ለመርሳት ብዬ ነበር ወደ ስደት የወጣሁት። ከናቲም ጋር ሰላም ፈጠርን። በቃ ይሄም ታሪክ ሆኖ ቀረ ለእኔ ጭንቅላቴ ውስጥ እንደተቀመጠ። እና አንዳንድ ጊዜ መልካም ነገሮችን ክፉ ነገር ሲገጥማችሁ ክፋትን አትመልሱ። ይምር ማለት በእንደዚህ አይነት አጋጣሚ እኔ እንደዚህ አይነት ሁኔታ ሆኜ ሁሉም ደልቶት ነበር የሚተኛው። ተረስቼ በቃ ጠፍታለች እሷ በቃ ለይቶላታል ተብዬ ማንም ዞር ብሎ የሚያየኝ የለም ነበረ። ይሄ አጎቴ ልጅ ነበር የመጣልኝ የደረሰልኝ አፈላልጎ እና በቃ ጸበል ወሰደኝ። አመት ተጠመቅኩ ጸበል ደህና እየሆንኩኝ መጣሁኝ። ሁሉንም ነገር በቃ ማለት ማጨስ፣ መቃም እንደዚህ አይነት ነገሮችን በቃ ሴሰኛ ሆንኩኝ። በጣም መጥፎ ሴት ሆንኩኝ። በቀለኛ ሴት ታውቃላችሁ። በጣም ወንድ ልጅን በጣም ነበር የምበቀለው። ወንድ የተባለ ፍጥረት እጠላ ነበረ እና ያንን ነገር ትቼ በቃ እሱም ስለሚመለስ ምን እንዳረግች ትፈልጊያለሽ ሲለኝ እኔ በቃ ማለት ወደ ስደት መውጣት ነው የምፈልገው፣ ከዚያ ከኢትዮጵያ መውጣት እፈልጋለሁ አልኩትኝ። የ2009 ላይ ወጣሁኝ፣ ወደዚህ መጣሁኝ። እዚህ መጥቼ እሰራለሁኝ፣ እግዚአብሔር ይመስገን። እውነቴን ነው የምላችሁ፣ ግን ይሄ ነገር ከጭንቅላቴ ፈጽሞ ሊወጣ አልቻለም። ለእናቴም ይቅርታ ማድረግ አቃተኝ፣ ለልጁም ይቅርታ ማድረግ አቃተኝ፣ ለሁሉም ይቅርታ ማድረግ አቃተኝ። እስካሁን ያለሁት ስደት ላይ ነው። እዚህም መጥቼ በጣም መጥፎ ሴት ነው የሆንኩት። ለወንድ ልጅ ርህራሄ የለኝም። በጣም ወንድ ልጅን እበቀላለሁ ከምላችሁ በላይ። እና አሁን የገጠመኝን ነገር ያ ከልጅነቴ ጀምሮ የመጣ ነው። አሳጥሬ ነው የነገርኳችሁ። ግን የሆነ ነገር በወቅቱ ቁጥር አሁን ላይ ብቸኛ ነኝ። እውነት ለመናገር የሴት ጓደኛ የለኝም። አይደለም የሴት ጓደኛ ሰው ቀና ብዬ የማወራው ሰው የለኝም። በቃ የሆነ ሲከፋኝ እዚህ መጥቼ አጭሳለሁ፣ እጠጣለሁኝ። መደበቂያዎቼ ናቸው መጠጥና ማጨስ። ሰው ይናፍቀኛል። ውስጤ በጣም ትልቅ በቀል አለ። ይህም በቀል ግን እንዴት ላንሳው? እንዴት ልሻረው? በጣም ጓደኞቼ በዚህ ሰዓት ተመርቀዋል፣ የራሳቸውን ህይወት ይኖራሉ። እኔ ግን ሜዳ ላይ ቀርቻለሁ። ለራሴ ባልሆንኩኝ ለቤተሰቤ ባልሆንኩኝም እናቴን እንኳን ይቅርታ መጠየቅ አቃተኝ። በሰላም ይኖራል ልጁ ከጓደኛው ጋር በሰላም ደህና ሆነው፣ እኔ ግን እዚህ በጣም ነው የምሰቃየው። አሁን ላይ ስጨናነቅና እንደዚህ ሳለቅስ ምናምን በቀን በጣም ነው የሚነስረኝ። በቃ ቀድሞ ከአፍንጫዬ ደም ነው የሚፈሰው፣ ከአፌ ደም ነው የሚወጣው። አሁን ላይ የደረሰብኝ ነገር ከጭንቀቴ ብዛት፣ ከብቸኝነቴ ብዛት፣ ከማደርገው ነገር የዚህ ተጠቂ ታማሚ ሆኛለሁ። እና እንደዚህ አይነት ነገር በቃ ሲከፋኝ ቀጥታ አጨሳለሁኝ፣ እጠጣለሁ። ስጠጣ ሁሉን ነገር ረሳለሁኝ፣ ደህና ሆናለሁ። ያለበዛ ግን ደህና የምሆንበት ነገር የለም። ይሄ እንደዚህ እያለሁኝ አጋጣሚ ከአንድ ሰው ጋር ተዋወቅኩኝ። የሚኖረው ኳታር ነው ልጁ ማለት ነው። እና ሰውን ያስተዋወቀኝ በጣም ጥሩ ልጅ ነው ከምላችሁ በላይ። በቃ ማለት በጣም ማለት የሆነ ውስጤን ተረድቶ አሳዝነዋለሁ ይመስለኛል። እና በጣም ሁሌ ቀን በቀን ነው የሚያወራኝ እና ሁሉ ነገሬን እንድረሳ አረገኝ። ይቅርታ፣ ሁሉ ነገሬን እንድረሳ አረገኝ እና ወደ 5 ወር 6 ወር ገደማ ሆኖናለኝ እና በቃ እንዴት ለሰው ልጅ መልካም መሆን እንዳለብኝ እንዴት ብዬ ልንገራችሁ፣ ሁሉም ሰው አንድ እንዳልሆነ፣ በቃ እንደዚህ አይነት challenge ኦች እንደሚያጋጥሙ እንደሚደርሱ ብዙ ታሪኩን አጫወተኝ፣ ብዙ ነገሩን ትንሽም ቢሆን ቀይሮኛል። እና ሰላም መሆን ጀመርኩኝ፣ ደህና መሆን ጀመርኩኝ። በጣም ነው የማወራው። ሲያወራኝ ደስ ይለኛል። ሁሉ ነገር ይረሳለሁኝ። በቃ መልካም ሰው ነው ከምለው በላይ ማለት ነው ለእኔ። አሁን ላይ በማላውቀው መንገድ ፊቱን አዞረብኝ፣ ጀርባ ሰጠኝ። በቃ ሰላም ነሳኝ። ታውቃላችሁ፣ ደህና መሆን አቃተኝ። እንዴት ብዬ ደግሜ ወንድ ልጅን መበቀል የጀመርኩትን ያንን ነገር እንዴት ተመልሼ እዛ ነገር ውስጥ ልግባ? ጭንቅላቴ ሰላም አጣ። ብቸኝነት ተሰማኝ። ሁሉም ነገር ለብቻ የሆነ በቃ አጠገቤ እንኳን አይዞሽ የሚለኝ ሰው አጣሁኝ። እሱም ፊቱን አዞረብኝ እና በእንደዚህ አይነት ሁኔታ ላይ ይገኛለሁ። አሁን ላይ ጨልሞብኛል ሁሉም ነገር፣ ሁሉም እንደ መጀመሪያው አይደለም። አሁንም ተመልሼ እዛ ነገር ውስጥ ልገባ ነው። ጭንቀት ላይ ነኝ። መልካም ሰው አገኘው ስል ተመልሶ ሸሽቶኛል። የሚታየኝ በቃ ስላስጠነቀቀኝ ላጨስ ስል እሱ ነው የሚታየኝ። አስምሎኛል። እንደዚህ አይነት ነገሮች የሆነ ነገር ላረግ ስል እሱ ነው የሚታየኝ። መልሼ እተወዋለሁ። ግን በቃ አሁንም በቀለኛ መሆን አልፈልግም። በዚህ ሰዓት ሰው ነው የራበኝ። ምንም ነገር እግዚአብሔር ይመስገን እሰራለሁኝ። ምንም ነገር አይጎልብኝም። ግን ሰው ራበኝ፣ ሰው ናፈቀኝ፣ እውነተኛ ሰው። ተመልሼ እዛ ኃጢአት ውስጥ እዛ ነገር ውስጥ መግባት አልፈልግም። ግን እንዴት ብዬ ልወጣው? ደግሞ ይሄ ሰው እንደዚህ አይነት ነገር አልኩብኝ ሲሄድ እንደገና ውስጤ የመጣው በቀል ነው። በቃ ሁሉም አንድ ናቸው ሳሮኔ፣ ሁሉም አንድ ናቸው ነው የሚለኝ ውስጤ። እንዴት ብዬ ልቀመጥ? እባካችሁ በዚህ ሰዓት ብቸኛ ነኝ። አይዞሽ የሚለኝ ሰው እንኳን የለም። ወደ 4 አመት 5 አመት ሆኖኛል። ያለሁበትም ማንም አያውቅም። ይህን ታሪኬንም ከሁለትና ከሶስት ሰው ውጭ አያውቅም። የሚያውቅ ሰው የለም። ግን እስኪ እናንተ ምን ትሉኛላችሁ? ቀን በቀን ማልቀስ ነው ስራዬ። በቃ ነገሮችን ምረሳ ይመስለኛል። ስጠጣ ሳጨስ ደግሜ እዛ ነገር ውስጥ መግባት አልፈልግም። በቀለኛ መሆን አልፈልግም። ተመልሼ እባካችሁን ምናልባት የእናንተ comment ለእኔ ይጠቅመኝ ይሆናል። ውስጤ ጭንቅላቴ ውስጥ ፍርድ ያልተሰጠ ጥያቄ አለ። እሱን ቀበርኩ ስል ደግሞ ሌላ ታሪክ መጥቷል። ምን እንደማደርግ ብቻ አላውቅም። እስኪ እናንተ መልስ ስጡኝ።